እውነት ከሆነ ማለት ነው። እውነት ከሆነ እኔ በጣም አለቅም ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። No, ወላሂ ወላሂ እኔ አደርገዋለሁ። እኔ በነገራችን ላይ አንድ ባህሪ ያለኝ ማለት ነው። እሱ ባህሪም በጣም ብዙ ሰዎች እንደዚህ ሲጎዱኝ እንትን እላለሁ፣ ትዕግስት ማለት እታገሳለሁ፣ በጣም እታገሳለሁ። ለሰው አላወራም። ራሴ እንደዚህ አልቅሼ ነው እንዳልኩ እንትን።
አይ የሴቶች ነገር እንግዲህ አስቸጋሪ ይሆናል። ሶፊ አይዞን። እንግዲህ ብዙዎቻችሁ prank ኡ ተጀመረ እያላችሁ ነበረ። አንድ ሰው ወላሂ ለአዚም ብሎ አይዋሽም ማለት ነው። ትክክለኛ አማኝ ከሆነ ወላሂ ለአዚም ማለት እንግዲህ ምን እንደሆነ ያወቃችሁት ሰዎች ልታውቁት ትችላላችሁ። ያላወቃችሁ ቀላል አድርጋችሁ ልታዩ ትችላላችሁ። ይሄንን ደግሞ ሁሉም ያውቀዋል። ወላሂ ለአዚም ብሎ ውሸት የለም። እና ሶፊ በዚህ ልኩ እያለቀሰች ነው። ቶፊክ ደግሞ ለሴት ልጅ ክብር ይኑርህ። ምን አይነት ሰው ነህ ግን? አንቺ ደግሞ ሶፊ ለወንድ ልጅ እንደዚህ አትነፋረቂ። እንደውም ተንበርክኮ ጥፋቱን አምኖ ከይቅርታ ጠይቆ ከዚህ ጥፋቱ ተምሮ ሁለተኛ እንዳይደግመው ይቅርታ ጠይቆሽ ከገባ it's okay። ነገር ግን በዚህ ልኩ ስትነፋረቂ ስትነፋጨሊለት የባሰ ነው እንትን የሚለው፣ ያኔ በቃ ተወደድኩ ከኔ በላይ ወንድ የለም ብሎ ጭራሽ ጥባሩን ነው የሚነፋብሽ። So ራስሽን ለመቆጣጠር ሞክሪ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም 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 ብያለው። በያላችሁበት የረበና ሰላም እዝነት ረድኤት በረከት አይለያችሁ እያልኩኝ ትንሽ ጠፍቼ ነበር። ያው ትንሽ ጉንፋን ነገር ይሁን ብቻ ወደዛ ሰፈር ያው ነበርኩኝ። አልሐምዱሊላ እንግዲህ አታሳምመኝ ሳይሆን ህመሙን ችዬ የምወጣበትን አቅም ስጠኝ ነው የሚባለው። So እንግዲህ ዛሬ እኔም በአዲስ ነገር መጥቻለሁ። ትላንትና ቪዲዮ ለቆ ነበረ አይቼው እኔም ተሰማኝ። እኔም ሴት ነኝና እኔም ጋር ቢደርስ ይሄ ነገር ምን አደርጋለሁ ምን እላለሁ የሚለውን ነገር እንትን አልኩኝ ማለት ነው። ብዙዎቻችሁ comment እያነበብኩ ነበረ። Comment አልጻፍኩም by the way፣ ግን prank ኡ ተጀመረ ምናምን ነገር በቃ ድራማው ተጀመረ እያላችሁ ነበረ። አንድ ሰው በዚህ ልኩ prank አያደርግም። ብዙ prank ኦች አሉ። By the way prank የሚያደርጉ ሰዎች እኮ የፈለጉ እውነት ቢሰሩ ራሱ ወላሂ ሁሌ prank ነው የሚመስለን ማለት ነው። በቃ ሚዲያው ስለተበላሸ ከይር ነገር ሲሰሩ ራሱ prank ነው ነው የምንለው፣ አናምናቸውም። So በሰዎቹም አይፈረድም። ግን በዚህ ልኩ ደግሞ እጁን ለ prank እጁን እንደዚህ በዚህ ልኩ እንግዲህ ህመሙን የምታደርጉ ሰዎች ታውቁታላችሁ። እንደዛ እያመመው ለ prank መቼም አያደርገውም። የምር እኔ ብሆን በሉ እኔ ብሆን ለ prank አላደርገውም ማለት ነው። ስለዚህ እኔ ብሆን በሉ ሶፊ በጣም ተከፍታ አዝና እንትን እያለች ነበረ እና የራሷን ውሳኔም ወስናለች። ወላሂ ይሄ ነገር እውነት ከሆነ እኔን ከቤቱ አያገኝም እያለች ነበረ። ስለዚህ ሶፊ እኔ አንድ ነገር ልንገርሽ፣ እኔ ደርሶብኝ አይቼው ባላቅም ቢሆን የግድ ራሳችን ላይ እስኪደርስብን መጠበቅ የለብንም። ስለዚህ አንቺ በዚህ ልኩ ልታለቅሺ ትችያለሽ፣ ልትጎጂ ትችያለሽ። ሳህ የሁላችንም አስተሳሰባችን ሁሉ ነገራችን ይለያያል። ግን በዚህ ልኩ ደግሞ ለወንድ ልጅ አትነፋረቂለት ማለት ነው። ወላሂ ይቅርታ ጠይቆ ውድነትሽን አውቆ ራሱ መጥቶ ተንበርክኮ ጥፋቱን አምኖ ይቅርታ ይጠይቅሻል። ስለዚህ አንቺ ግን በቃ ከሄደ ጥርግ ይበል፣ የተሻለ ወንድ ይመጣል። ወንድ ሙሉ ነው ሞልተዋል። ለወንድ ልጅ ደግሞ በዚህ ልኩ አልቅሰሽ ተነፋርቀሽ እንትን ማለት የለብሽም። ራስሽን አታራክሺ ማለት ነው። ውድ ነገር ደግሞ ያለ ቦታው ሁሌም እርካሽ ነው። ስለዚህ ለወንድ ልጅ በዚህ ልኩ እንትን አትበይ። እሱ እውነተኛ ሰው ቢሆን ጤነኛ ሰው ቢሆን ስሜትሽን ይጠብቅ ነበረ። ምን ይሰማታል፣ ምን ትሆናለች፣ እንዴት ነው የሚለውን ነገር ይጠይቅሽ ነበረ። ሲጀመር ላንቺ ለስሜትሽ ሲል ብቻ ያደርገው ይተወው ነበረ ማለት ነው። ብዙ ሰዎች የራሳቸውን ስሜት እንጂ የሰውን ስሜት መከተል የሰውን ስሜት እህ ብሎ ማዳመጥ አይፈልጉም ማለት ነው። ብቻ ለራሳቸውን የሚሰማቸውን ስሜት ነው ማድረግ የሚፈልጉት ብዙ ጊዜ ብዙ ጊዜ በዚህ ነው ወላሂ ብዙ ትዳሮች የሚፈርሱት በዚህ ነው። ምክንያቱም በቃ ብዙ ወንዶች የሚስታቸውን ስሜት አይጠብቁም። ይሄንን ባደርግ እሷ ምን ይሰማታል፣ ይሄንን ቢሆን እሷ እንዴት ትሆናለች የሚለውን ነገር ሳይሆን ብቻ በቃ really ለራሳቸው ስላ እኔ ያሰብኩትን ነገር ማንም አያስቆመኝም የሆነ ጀብድነት ትልቅነት ይመስላቸዋል። ላ እንደዛ አይደለም። ስለዚህ አንቺ ደግሞ በዚህ ልኩ መነፋረቅ የለብሽም። ለድምፄ ግን በጣም ይቅርታ፣ ምንም ማድረግ አይቻልም። ያው ዝም ከማለት ይሻላል በሚል ነው። እና በዚህ ልኩ አንቺ አታልቅሺ፣ አትከፊ፣ አብሽሪ፣ ወላሂ አብሽሪ። ተበዳይ እንጂ በዳይ አትሁኑ ነው የሚባለው። ሰው ቢገፋችሁም እናንተ አትግፉት። ስለዚህ ቢበድላችሁም አትበድሉት። ብድር መላሹ ግን አላህ ብቻ ነው። የሰው ልጅ ብድር አይመልስም እና እሱ በጣም 100% ጥፋተኛ ነው። እንደኔ ምንም ቢሆን ምንም ቢሆን አንቺ ያለሽ ላጤ ቢሆን ማንም ሰው ከስሩ ከሌለ no problem። ነገር ግን እቺን ባለትዳር የሆነችን ልጅ የሆነ case ከሌላቸው እንዴት እጁ ላይ ይነቀሳታል? ይሄን ሁሉ መስዋዕት ከፍሎ طيب ጓደኛ ናቸው። I don't know፣ ጓደኝነት ማለት ጓደኝነት ችግር የለውም። ጓደኝነታቸው ደስ ይላል። By the way በዚህ ልኩ ግን ወልዳ አራስ የሆነችዋን ባል ያላትን ሴት ሚስት ያለው ወንድ እንዴት ነው የዛን ስም የሚነቀሰው? አንደኛ ሀራም ነው። ሁለተኛ ደግሞ ያንቺን ስሜት የመጠበቅ ግዴታ አለበት። አዎ፣ ያንቺን ስሜት የመጠበቅ ግዴታ አለበት። ስለዚህ እንዴት ይሄንን ያደርጋል? እና አንቺ ደግሞ በዚህ ልኩ አትነፋረቂ፣ አታልቅሺ፣ አትከፊ፣ አይዞሽ፣ እኛ አለን። እኛ ጀግናዎች የመዳም ቅመሞች ከጎንሽ ነን። የምሬን ነው የምልሽ። በቅርቡ 100,000 ትገቢያለሽ። ጠንከር ብለሽ ስሪ፣ አብሽሪ። ያው እኛ መቼም ሰውን ማናኖር እንጂ መኖር አልጀመርንም። So አብሽሪ። በዚህ ልኩ ደግሞ አታልቅሺ። ጥፋቱን አምኖ ተንበርክኮ እግርሽ ስር ወድቆ የእጁን ነገር ደግሞ surgery ም ተሰራ ምንም ሆነ ካስነሳልሽ ትቀበይዋለሽ። ቅርታ ግን በተረፈው ግን የእጁን ነገር ይሄንን የማይፈቀድ ነገር ሰርቶ ከሱ ጋር እንዳትኖሪ። የምሬን ነው የምልሽ። እና ለማንኛውም ውድና የተከበራችሁ ቻናል የቤተሰቦች፣ ያው ሁላችንም አስተሳሰባችንም መልካችንም ይለያያል። ልክ እንደዛው የውስጣችንም አስተሳሰብ ስለሚለያይ comment ላይ አስቀምጡልኝ ማለት ነው። እናንተ ብትሆኑ ምን ታደርጋላችሁ? ለማንኛውም የረበና ሰላም፣ እዝነት፣ ራዲየት፣ በረከት፣ ርህራሄ አይለያችሁ እያልኩ በዚህ አቆማለሁ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ። Bye bye።